በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል የሀገሬ ሰው ሲተርትና። ቅመሞችዬ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ እንዲልልኝ ምኞቴ ነው ማለት ነው። የእኔ ምርጦች ማለት ነው። ለምታበረታቱኝንም ከልብ የእውነት አመሰግናለሁ። ክበሩልኝ። ምክንያቱም ያው ለሁሉም ነገር ሁሌ እንደምለው መልካም ልብ ያስፈልጋል። መልካም ልብ ከሌለ ለእኛ የሚጠቅመን ለእናንተ ትልቅ ነገር መስሎ ስለሚታይ ይሄ መልካም ልባችሁን ያየሁትና የእውነት ከልብ አመሰግናለሁ። ዛሬ እንግዲህ ሩታና አብርሽ መጥተዋል ማለት ነው። እሱም እንግዲህ አብርሽ ሩታ እግር ላይ በመውደቅ እንግዲህ ብዙ ነገር አጥፍቻለሁ ይቅርታ አድርጊልኝ በሚል ነበረ የመጣው። ያው ትናንትና ሁላችሁም እንዳያችሁት ያው የፍቺ ወረቀት ለአብርሽ ደርሶት ነበረ እስከ መጥሪያው ማለት ነው። እና ላስብበት በማለት ነበር ከሩታ እጅ ወረቀቱን የወሰደው ማለት ነው። እንግዲህ ዛሬ አውጥቶ አውርዶ እንግዲህ አንድ የልጅነቱ ጓደኛም አለው፣ እሱም ስለመከረው ይሆን አላቅም። ዛሬ እንግዲህ ሩታን ተንበርክኮ ይቅርታ ጠይቋት ነበረ። በዚህ አጋጣሚ ይቅርታውን ብትቀበልም ወደ ህይወቱና በድጋሚ ወደ ትዳሯ እንደማትመለስ ነው ሩታ አስረግጣው ነግራው ጥላው የሄደችው ማለት ነው። እና ለምን ብትሉኝ አሁንም አብርሽ የተስተካከለው ነገር የለም። እንደዚህ ነው እንዴ ይቅርታ የሚባል? እግሯ ላይ ወደክሺ ህይወትን አስተካክላል ወስናል በትዳር ላይ ምንም የወሰነው ነገር የለም። ለምን ብትሉኝ አሁንም ሄርሜላ ስንቴ ነው ሩታን ይቅርታ መጠይቂያ? ስንቴ ነው ከህይወታቸው ወጣው የምትይው? አሁንም ግን ይቅርታ ሩታን ጠይቃት በማለት ሰበብ አሁንም ከአብርሽ ጋር ከአጠገቡ ሻንጣ የሚመስል ያን ሻንጣ በቃ በሏት ካጠገቡ የማጠፋ ሴት ብትኖር ሩታ ናትና፣ ያውም ደግሞ ሩታ አቡሽ እንዴት ይዛ ትመጣለ? ለይቅርታ ከፈለክ በህይወታችሁ ውስጥ እሷ ናት እስካሁን ይህን ያህል ደረጃ ደረሰቻቸው ሲለው፣ በቃ እኔ እኮ እሷ ይቅርታ እንድጠይቃ ብዬ ነው፣ በቃ ካልተመቻችሁ ችግር የለውም ሩታ ሂጂ ደውልልሻለሁ ነበር ያላት። እንደዚህ ነው እንዴ ህይወት የምታስተካክለው አብርሽዬ? ግንጥል ጌጥን ይዘ እየመጣህ ነው እንዴ ሩታን ይቅርታ እየጠየቅ ሩታ ወደ ቤት እንድትገባ የምትፈልገው? አሁንም ደውልልሻለሁ በእሷ ፊት በቃ ሄርሜላ ሂጂ እደውልልሻለሁ። ከዛ ሩታ ወደ ትዳሯ ልትመለስ ነው አይደል? እግሯ ላይ ወደክ ይቅርታ አድርጋላለች። ግን አሁንም አልተስተካከለም አብርሽ፣ ቤተሰቦች አልተስተካከለም። ሩታ ማትፈልገውን ነገር እያደረገ ይቅርታ አድርጊልኝ፣ እወድሻለሁ፣ አፈቅርሻለሁ እኮ አብረን እንኑር፣ ለልጃችን ስንል ወደ ቤትሽ ተመለሺ። ገና መቼ ህይወትን አስተካከል አብርሽዬ? ገና ብዙ ነገር ማስተካከል ይቀራል። ቢረፍድም ገና ነው አብርሽ። የእውነት ነው የምላችሁ ቤተሰቦች እና ሴት ልጅ ደግሞ አንድ አትቁረጥ። ሩታ ራሱ ሄርሜላን ስታይ እንዴት እንደሆነች አትጠይቁኝ። ወዲያውን የተቀያየረችውና እንደ ሻንጣ እሷን ይዤ ሸጉጠ እየመጣ ይቅርታ ይጠይቅኝ ይላል። በዚህን ሰዓት እሷን ሸግጦ መጥቶ ይቅርታ እንድታደርግለት ይቅርታ አደርጋለታለች። በነገራችን ቤተሰቦች ግን ሩታ ወደ ትዳር መልሳ እንደማትመለስና የወሰነችበት ነገር እንደሆነ ነው ጥላው የሄደችው። ሲያለቅስም ነበር ስታይ የውሸት እኮ ነው፣ የውሸት ነው የአብርሽ ለቅሶ የውሸት የአዞምባ ነው። የእውነቴን ነው የምላችሁ። እንደ ሩታማ የተጎዳ የለም። እኔ ስለማልናገር ስሜቴን ስለማላወጣ ነው። እኔም እኮ የተጎዳው ሰው ነኝ ምናምን አለ አብርሽ ማለት ነው መግቢያው ላይ እና እንደ ሩታማ አልተጎዳም አብርሽዬ የእውነት የተጎዳችው ያቺ ሴቷ መስኪኗ ለአንተ ፍቅር ብዙ መስዋዕት የከፈለች ብዙ የተባለችዋ ይሄ አይገባትም ነበረ። የሩታ ክፍያ ይሄ አልነበረም አብርሽ፣ የእውነቴን ነው የምልህና ገና ያው ብዙ ይቀራል። አልተስተካከልክም አብርሽ፣ በህይወት ላይ ገና ብዙ የሚቀርህ ነገር አለ እና አብርሽ ገና ብዙ ይቀራል። ለሩታ ይሄ አይገባትም ነበር። ያው ይቅርታ ማድረጉን ይቅርታ አድርጋልሃለች፣ ግን ገና ገና መስተካከል አለብህ። ትዳር እንደዚህ አይደለም አብርሽ። ይቅርታ ስታደርግላት ህይወትን በደንብ ማስተካከል አለብህ። ሩታ ከማትፈልገው ነገር መራቅ አለብህ። ቢረፍድም ያው የልጁ አባት ነክ አጨክንብህም እርግጠኛ ነኝ ማለት ነውና እና እንደዛ ነው እላችኋለሁ ቤተሰቦች። ይቅርታ ያው የሰው ቤት ታውቃላችሁ 10 ጊዜ ነው የሚጣሩት፣ ለዛ ነው። እና የዛሬው ይቅርታ ያው ሩታዬ ይቅርታ አድርጌላለሁ ግን ወደ ትዳር አልመለስም በማለት ነበር ያው አብርሽን ጥላው የሄደችው። ሲያለቅስም ያው ስታባብለው የነበረችው ሄርሜላ እና ያ የልጅነት ጓደኛ የተባለው ነበረ። እና ብቻ አብርሽ ገና ገና ይቀረዋል። ሩታ ይቅርታ ማድረጉ አይቀርም ግን አሁንም ገና እንደሚቀረው ነው የታወቀኝ የታየኝ ማለት ነው።